የቶኪዮ ኦሎምፒክ የማጣሪያ ውድድሮች እንሂድ። ይሄ አይነት ውድድሮች ከዚህ ቀደም በሀገር ውስጥ አይደረጉም ነበር። አብዛኞቹ ውድድሮች ከሀገር ውጭ በሚደረጉ ውጤቶችና ፈጣን ሰዓቶች በሚያስመዘግቡ አትሌቶች ነበረ ወደ ኦሎምፒክ የሚሄዱ ኢትዮጵያን አትሌቶችን የመምረጥ ክንዋኔዎች የሚፈጸሙት። ከዚህ ቀደም ለዓለም ሻምፒዮና በሀገር ውስጥ የሚደረጉ ውድድሮች ላይ አሸናፊ የሚሆኑ አትሌቶች ይጓዛሉ ይባላል። ግን ሌሎች አትሌቶች በዓለም ላይ በተለያዩ ቦታዎች ላይ ሄደው ፈጣን ሰዓቶችን ማስመዝገብ ሲችሉ እነዛኞቹ ይቀሩና ሌሎች አትሌቶች እንዲሄዱ ይደረጋል። በኋላ ላይ ኃይሌ ወደ ቢሮ መምጣቱን ተከትሎ የኢትዮጵያ ሻምፒዮና የሆነው አትሌት ቢያንስ ቢያንስ እንኳን ተጠባባቂ ሆኖ መግባት መቻል አለበት የሚል ነገር መጥቶ ከቡድኑ squad ውስጥ አንዱ ሆኖ እንደሚሄድ ጭምር እስከ ማረጋገጫ እስከ መስጠት ደረጃ የደረሰበትን ጊዜ ጭምር እናስታውሳለን። ዘንድሮ ግን የዓለም አጠቃላይ ነገር ተቀይሯል። ከኮቪድ ጋር በተገናኘ ከሀገር ውጭ የሚደረጉ የአትሌቲክስ ውድድሮች በብዛት የሉም። እናም አትሌቶች በሆቴል ተቀምጠው ወይም ደግሞ በያሉበት ሆኖ ነው ልምዶቻቸውን ሲያከናውኑ የቆዩትና የኢትዮጵያ አትሌቲክስ ፌዴሬሽን እንዲሁም የኢትዮጵያ ኦሎምፒክ ኮሚቴ አትሌቶች ያሉበት ወቅታዊ አቋም ምን ይመስላል፣ በሆቴል የሚገኙትን አትሌቶችም ለመቀነስ ከብሔራዊ ቡድን ውጭ ለማድረግም እናም የመጨረሻ የተመረጡትን አትሌቶች ብቻ ይዞ ለመቀጠል በሚያስችል ረገድም እንዴት እናድርግ በሚለው ጉዳይ ላይ በአዲስ አበባ አስቸጋሪ ቢሆንም የአዲስ አበባ ላይ የአትሌቲክስ ውድድሮችን ለማድረግ ታቀደ። በ2 ቀን ሂደትም ውድድሮቹ እንዲደረጉ ተከናወኑ። ታዲያ ይህንን በሚመለከት ያሉትን ውጤቶች እናስታውሳቸውና ወደ ሌሎች ጉዳዮቻችን እናልፋለን። ምናልባትም በቀጣይ በኢትዮጵያን በኦሎምፒክ የሚወክሉ እጩ አትሌቶቻችን መካከል እንግዲህ በ5000 ሜትር ላይ በወንዶቹ ንብረት መላኩ እንዲሁም ያሲን ሀጂና ጌታቸው መርሻ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘዋል። ሙክታር ኢድሪስ አራተኛ ሆኗል። ጫላ ከተማ አምስተኛ ሆነው ውድድሮቻቸውን አጠናቀዋል። በ10,000 ሜትር ኢትዮጵያ ወርቅ በለመደችበት ርቀት ላይ በሴቶቹ የዓለም ዘውድ የኋላ፣ ፀሐይ ገመቹ፣ ሰንበሬ ተፈሪ ከአንደኛ እስከ ሶስተኛ ያለውን ደረጃ ሲይዙ መድህን ገብረስላሴና አስናቀች አወቁ አራተኛና አምስተኛ ያለውን ደረጃን አግኝተዋል። እንዲሁም ደግሞ በሌሎች ርቀቶች ላይም ኢትዮጵያን አትሌቶች እንግዲህ በተለያዩ ርቀቶች ላይ ለምንጠብቃቸው በ5000 ሴቶች ላይ ፋንቱ ወርቁ፣ እጅጋየሁ ታዬና መስከረም ማሞ ከአንደኛ እስከ ሶስተኛ ያለውን ደረጃ ሲይዙ ይታይሽ መኮንንና ስራሽ ይርጋ ደግሞ አራተኛና አምስተኛ ሆነዋል። ሰዓቶቹን በብዛት የማልጠቅሳቸው አቤል፣ በጣም ፈጣን የምትለው ሰዓት ወደ 3 ነው 4 ሰዓት ብቻ ነው የተመዘገበው። እሱም በልዩነት ለብቻው በኋላ ላይ ሪፖርት እናደርገዋለን። በ10,000 ወንዶች ላይ ሰለሞን ባረጋ፣ አንዱ አምላክ በልሁ፣ ጉያ ዳላ ናቸው እንግዲህ ከአንደኛ እስከ ሶስተኛ መውጣት የቻሉት። እነ ሚልኬሳ መንገሻና ታምራት ቶላ አራተኛና አምስተኛ ያለውን ደረጃ ይዘዋል። ስለዚህ ከአንድ እስከ አምስት ያሉት ሆቴል ስለሚገቡ ጭምር ነው እስከ አምስተኛ ያለውን ደረጃ የምናስቀምጠው። በእነዚህ ርቀቶች ላይ አትሌቶቻችን በ1500 ላይ እጅግ እልህ አስጨራሽ ውድድር ነበር። በተለይ በጉደፋይና በለምለም ጸጋይ መካከል፣ በለምለም ኃይሉ መካከል የተደረገው። ጉዳፍ ጸጋይ አንደኛ ሆና ውድድሩን ስታጠናቅቅ ለምለም ኃይሉ ሁለተኛ ሆናለች። ቅድስት ከተማ ሶስተኛ ስትሆን ታዴ ተሾመና ዳነች አምበሉ አራተኛና አምስተኛ ያለውን ደረጃን ይዘዋል። እንዲሁም በ1500 መጨረሻ ላይ በተደረገው የ1500 የወንዶች ውድድር ታደሰ ለሚ፣ ከበደ እንዳለ፣ ሳሙኤል አባተ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘዋል። መልኬነህ አዘዘና መልካሙ ዘገየ ደግሞ አራተኛና አምስተኛ ያለውን ደረጃ ይዘዋል። በዚህ ውድድር ላይ የተመዘገቡ አዳዲስ ሰዓቶች አሉ። ለምሳሌ ጉዳፍ ጸጋይ በ1500 ሜትር ላይ ከዚህ ቀደም በፋንቱ ተይዞ የነበረውን በ4:02 በመግባት አሻሽላለች። እንዲሁም ደግሞ ሰለሞን ባረጋ በ10,000 ሜትር ተይዞ የነበረውን ርቀትም ማሻሻል ችሏል። አንዱ አምላክ በልሁም እንዲሁም 28:05 መግባት የቻለው በስለሺ ተይዞ የነበረውን ነው ያሻሻለው። የዓለም ዘርፍ የኋላም በ10,000 ሜትር ሴቶች 32:02 እንዲሁ ከዚህ ቀደም በለተሰንበት ተይዞ የነበረውን ሪከርዶችን ትላንትና ከትላንት በስቲያ በተደረጉ ውድድሮች ላይ ማሸነፍ ችሏል። ታዲያ ሪከርዷ የተነጠቀችው ለተሰንበት በውድድሩ ላይ አልተሳተፈችም። ምናልባትም እጅግ በጣም አሳዛኙ አትሌት ልትባል የምትችለውም ለተሰንበት ነች። ባለፈው ያጋጠማትን ነገር እናስታውሳለን። ወደ ቫሌንሺያ ልታመራ በሄደችበት ወቅት ላይ እንደዚሁ ከሀገር እንዳትወጣ የሚል ነገር አጋጥሟት ነበር። ያንንም ከምሽቱ 5 ሰዓት ላይ ደራርቱ ቱሉ ኤርፖርት ድረስ በመሄድ ችግሮችን በመፍታት ከሀገር እንድትወጣ አድርጋት ነበር። ያ ተከልክላበት በነበረው፣ ከሀገር እንዳትወጣ ተከልክላበት በነበረው የኤርፖርት አጋጣሚ ላይ ከሄደች በኋላ ግን ከ12 ዓመት በላይ የቆየውን የ5000 ሪከርድን ኦስሎ ላይ ጥሩ እያስመዝግባ የነበረውን ሪከርድ ማሻሻሏን እናስታውስ ነበርና ያኔ ከዛ ሪከርዱን ካሻሻለች በኋላ በሰጠቻቸው ጋዜጣዊ መግለጫዎች ላይ በቀጣይ ህልሜና እቅዴ የ10,000 ሜትርንም ሪከርድ መስበር ብሎም ደግሞ ለሀገሬ በኦሎምፒክ ወርቅ ሜዳሊያ ማምጣትን ነው የሚል ነገሮችን ስታስቀምጥልን ነበር። ያኔ ከውድድሩ በኋላ ወይም ውድድሩ መጨረሻዎቹ track ላይ lap ላይ የሄደች ባለበት ሰዓት commentator ኡ ይናገር የነበረውን ነገር እናስታውሳለን። ባላችሁበት ቁሙና አጨብጭቡላት፣ ባትሰማችሁም ባታያችሁም ለእሷ ሞራል ነው፣ የእሷ ድል ለብዙ ወጣት ኢትዮጵያን አትሌቶች ትልቅ ተምሳሌት ነው እያለ ነበረ ሲያደንቃት የነበረው። ታዲያ እንግዲህ የህግ ማስከበር ስም የተሰጠው የትግራይ ጦርነት ከተጀመረ ጀምሮ ደግሞ ድምጿ የጠፋ የ5000 ሪከርድ ባለቤቷ ለተሰንበት ግደይ እንግዲህ ያለችበትን ሁኔታም ፌዴሬሽኑን ጥያቄ ለማቅረብ ሞክራ ነበር። ኢትዮ ስፖርት ብዙ መረጃው እንደሌላቸው ጭምር ነው ስለ ለተሰንበት ግደይ ያሳወቁንና ትውልዷንም መኖሪያንም በትግራይ ነው ያደረገችው። በፊት ላይ አዲስ አበባ ነበር የምትኖር የነበር። ሆኖም ኃይሌ ሁሉም አትሌት ባለበት በተወለደበት አካባቢ መስራት ቢችል ወደ አዲስ አበባ ተሰበሰቡ የተሻለ ውጤታማ ልትሆኑ ትችላላችሁ የሚል ነገርን አንስቶላቸው ነበር። ብሔራዊ ቡድን መበተኑንም ተከትሎ እሷም በክለቧ ትራንስ ትግራይ ውስጥ ነበር ልምዶቿን ታከናውን የነበረውና ከዛ መሀል ላይ እንደምታያ ጦርነቱ ተጀመረ። ከእሷ ጋር ያለውም communication ተቋረጠ። ትናንት በተደረገው የኦሎምፒክ ማጣሪያ ላይም ኢትዮጵያን ወክላ ለመሳተፍ የመጨረሻ ብቃቷን ለማሳየትንም እድሉንም ጭምር ሳታገኝ ቀርታለች እና ለተሰንበት በ5000 ሪከርድ ላይ ወይም ደግሞ በ5000 ሜትር ውድድር ላይ ኢትዮጵያ ወርቅ ከምትጠብቅባቸው እጅግ በጣም አሁን እየመጡ ከሚገኙ ትልቅ አትሌቶቻቸው መካከል ቀዳሚዋ ነች። እሷ ብቻ ሳትሆን ግን በርከት ያሉ ሌሎች የትግራይ አትሌቶችም እንደዚሁ በዚህ ውድድር ላይ አልተሳተፉም እና አንዳንድ ጥያቄዎችን ለማቅረብ ሞክሬ ነበር ለቴክኒክ ኮሚቴ ክፍል ሰዎች። እያነሱት ያሉት ነገሮች ምንድን ነው? ያልተወሰነ ጉዳይ ቢሆንም ከአንድ ወር ጊዜ በኋላ እነሱን ብቻቸውን አወዳደረን በሰዓታቸው ለመለየት እንሞክራለን፣ ግን ይሄ ገና ያልተወሰነ ጉዳይ ነው የምናጫውትህ የሚል ነገር ነው እያስቀመጡልኝ። ለተሰንበት እጅግ በጣም አሳዛኝ አጋጣሚዎች ናቸው happen እያደረጉባት የሚገኘው። ህልሟ፣ ስኬቷም፣ ሁሉ ነገሯም በኢትዮጵያ በኦሎምፒክ ረገድ ላይ ሌሎቹ ታላላቅ አትሌቶች እንዳስመዘገቡት ሁሉ ወርቅን ማምጣት ቢሆንም ወርቅን ማምጣት አይደለም መሳተፏም ጉዳይ እጅግ በጣም አጠራጣሪ እየሆነ ነው። አቤላ፣ የሚገርም ልክ ለተሰንበት እንግዲህ በዚህ አይነት አጋጣሚ ውስጥ ማለፏ ነው ይህን ውድድር እንዳትሳተፍ ምክንያት የሆነው። ሌሎች ግን አዲስ አበባ ውስጥ ተቀምጠው ጤንነታቸው ሁኔታም ጥሩ ሆኖ እየሰማን ያልተሳተፉ አትሌቶችን ጭምር ግን ወይም ደግሞ መጀመሪያ ላይ ይሳተፋሉ ተብሎ ስም ዝርዝራቸው ከተለቀቀው ውስጥ ያልተሳተፉ አትሌቶችንም ተመልክተናል። የኢትዮጵያ አትሌቲክስ ፌዴሬሽን ሰዎች የሚያነሱት ነገር የ technical ጉዳይ ብሎም ደግሞ የኮቪድ ምርመራ ውጤት ነው የሚል ነገሮችን ቢያነሱም በሁለቱም ቦታ ላይ ግን እንደማይወድቅ ደግሞ ከውስጥ አዋቂዎች ያገኘሁት መረጃ ጭምር ያመላክታል። አንዳንዶቹ አይ አገር ውስጥ ውድድር ላይ አንሳተፍም፣ ግን በዓለም በሌሎች ውድድሮች ላይ ወጣ ብለን የተሻለ ሰዓትን ለማምጣት እንሞክራለን የሚል አይነት አቋም መያዛቸውን ጭምር ነው እየሰማን ያለ ነው። ዮሚፍ ቀጀልቻ ስቴዲየም ውስጥ ነበር ውድድሮችን አላከናወነም። መሐመድ አማን ስቴዲየም ውስጥ ነበር ውድድሮችን አላከናወነም። በ1500 ሜትር ትጠበቅ የነበረችው ገንዘቤ ዲባባ ውድድሩ ላይ አልተሳተፈችም። እነዚህ እጅግ በጣም ስመ ገናና ትልልቅ አትሌቶች ናቸው። እንደ ሀገር ትልልቅ ነገር የምትጠብቅባቸው አትሌቶች ናቸውና የነዚህ አትሌቶች ላይ የምትወስነው ውሳኔዎች ለነገ ለሚመጡት ወጣት አትሌቶች እጅግ በጣም አርአያ ነው የሚሆኑት። ከነሱ ጋር የሚፎካከሩት ትልልቆቹ አትሌቶች በውድድሩ ላይ ተሳታፊ ሆነው በአዲስ አበባ high altitude አስቸጋሪ ሁኔታ ላይ ውድድሮቻቸውን ሲያከናውኑ፣ ሆቴል ገብተው መደበኛ ልምምዶቻቸውን ሲያከናውኑ የሌሎቹን አትሌቶች የት እንዳሉ መቆጣጠር አለመቻል ግን ይሄ የአንድ ቤት ውስጥ ሁለት አይነት አሰራር የሚል ነገር እንዳይፈጥር ስጋትም እንዳላቸው ጭምር ገልጸውልኛል። አትሌቲክስ አካባቢ ትላንትም ከትላንት በስቲያም ያገኘኋቸው የአትሌቲክሱ ባለሙያዎች። ሌላው ነገር ምንድን ነው እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን በቅርቡ ነው የስራ አስፈጻሚ ኮሚቴ ምርጫ ያከናወነው። ምርጫውን ተከትሎ ደግሞ በርከት ያሉ አዳዲስ ፊቶች ወደ ስራ አስፈጻሚ ኮሚቴነት መጥተዋል። ስለ እነዚህ ሰዎች ገና ወደ አስፈጻሚነት መምጣታቸውን ተከትሎ ስናነሳቸው ከነበሩ ጉዳዮች መካከል ከአትሌቲክስ ጋር የማይተዋወቁ ግን ደግሞ ትሰራላችሁ፣ ትመራላችሁ ተብሎ በየክልሎቹ ውክልናን አግኝተው የመጡ ሰዎች እንደሆኑ ጭምር ስንገልጽ ነበረ። ታዲያ የእነሱ ወደ ኃላፊነት መምጣትና ስራዎቻቸውን በተገቢ መልኩ አለማከናወን በአትሌቲክሱን በምትመራው በደራርቱ ቱሉ ላይ እንዲሁም አሁን ገዛኸኝም አለ፣ በእነሱ ላይ ከፍተኛ ጫናን ሊፈጥር ይችላል እና የሌሎች መሳተፍ ትልቅ አስተዋጽኦ ማድረግ አለበት ብለን ስናነሳ ነበር። ያለውም ነገር እውነት የሆነ ይመስላል። ሜዳ ላይ ስንመለከታቸው የነበረው ደራርቱ ቱሉና ገዛኸኝ አበራን እንጂ ሌሎቹ የስራ አስፈጻሚ ኮሚቴዎች አሁንም በውድድሩ ላይ ብቅም አላሉም። ከዛ ውጪ በኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር እንዲሁም አቶ ዳዊት እንዲሁም ሌሎች የኦሎምፒክ ኮሚቴ ሰዎች በውድድሩ ላይ እንደ ዳኛም እንደ አራጋቢም እንደ ወጌሻም ሲሯሯጡ ግን ተመልክተናቸው ነበረ የነበር ነውና ይሄ ስፖርት የሚመራው በ interest ነው። በተለይ ይሄ ደግሞ ትልቅ ውድድር ነው። ኦሎምፒክ ከመጣ ወይም ከተከናወነ በኋላ ውጤት ሲጠፋ ውጤቱ ጠፋ ብለን ከመጮኻችን ይልቅ ያኔ ሁሉም የሀገሪቱ መገናኛ ብዙኃን፣ ከስፖርት መገናኛ ብዙኃን ውጭ ያሉት ሚዲያዎች ሁሉ የኦሎምፒክ ውጤት መጥፋት አሳስቧቸው ሁሉም ሚዲያ ዜና ሲሰራ ነው የምትመለከተው። ግን ትንሽ ደቂቃ ሰጥቶ ሂደቱ ምን ይመስላል፣ አካባቢ ላይ ሆቴል ውስጥ ያለው ነገር ምን ይመስላል፣ ከምርጫ ጋር አሰልጣኞች መካከል ያለው ነገር ምን ይመስላል፣ ጸቦች፣ ድብድቦች ጭምር መፈጠራቸውን አንዳንድ መረጃዎች እየደረሱኝ ያሉት። ከ12 በላይ ወንድ አሰልጣኞች ናቸው በሆቴል ያሉት፣ ግን አንድም የሴት አሰልጣኝ አለመመረጡ፣ በሀገሪቱ ውስጥ ወደ 16 elite የሚባሉ የሴት አሰልጣኞች ቢኖሩም አንድም የሴት አሰልጣኝ አለመመረጡን ጭምር እየሰማን ያለ ነውና ይሄ ከማብቃትም ረገድ አንጻር ፌዴሬሽኑ፣ ኦሎምፒክ ኮሚቴ ተጨማሪ ትልቅ ኃላፊነቶች እንዳለባቸው ለማስታወስ ጭምር ነው። ቤላ።
መልካም። እንደዚህ አይነት ትልልቅ አጋጣሚዎች በቅዳሜና እሁድ ተከናውኗል በአዲስ አበባ ስቴዲየም። ያልካቸው ችግሮች ግን ነበሩ። እነሱን ወደፊት በሚኖሩ ፕሮግራሞች ላይ ምን ላይ ደረሱ፣ ምን አይነት ለውጦች ተመለከትን የሚለውን ለአድማጮቻችን እናደርሳለን። ይሄ ምናልባትም ደግሞ የታዩ አሁን የተነሱ ችግሮችን ከፌዴሬሽኑ አካባቢ ያሉ ሰዎች የሚቀርፏቸው ካሉ፣ የተለወጡ ነገሮች ሲኖሩ ወደ አድማጮች እናደርሳለን። አትሌቲክሱ ጋር የተገናኘውን ወሬ በዚህ ብንደመድመው መልካም ነው።
አጋሮቻችን መልዕክት ሰምተን እንመለስ። 0116686041፣ 0116686041 አብረው ናቸው። እንግዲህ ደውሉልን፣ ስልክ መስመር ላይ እንጠብቃለን። መልእክት ሰምተን እንመለስ። ሳኩር ስቴት አብሮ ነው ያለው።